ስደት ላይ የሚኖር ሰው በቀን 5 ደቂቃ ያብዳል ለብቻው።
አዲስ አበባ ላይ ያለ ህዝብ ደግሞ በ24 ሰዓት ውስጥ 28 ሰዓት እያበደ ነው። እንዳይገርምህ፣ ድንቅ እንዳይልህ። የ5,000 ብር ደሞዝተኛ ሆኖ የ8,000 ብር የቤት ኪራይ እየከፈለ የአስቤዛ ኖሮበት ያቺ አምሮቷ የማያልቅ በረሮ ሚስቱ ደግሞ በዚህ በኩል እየነዘነዘችው አይደለም ማበድ ቢተን አይገርመኝም፣ ቢተን አይገርመኝም። መሀል አዲስ አበባ ላይ ሰው አብዷል፣ ጨልሏል። ሁላችንም ተፋፍረን ነው እንጂ እኮ ጨልለናል። እስቲ ቆይ እናንተ ጋር ልምጣና 5 ደቂቃ አይደለም 5 ሰዓት ልበድ። ሁላችንም አብደን ጤነኛ ሰው ስናይ ነው እንደ እብድ የምናየው። ዋሻው እንዴ!
ይህን ቀለበት ያመጣውልሽ እጅሽ ጋር ገሽው ሁሌም እንድታስታውሽኝ።
አይ ቀለበቱ ያምራል ግን
ግን ምን?
ወላሂ ቀለበቱ ያምራል ግን እንዳንተ ማስታወ እንትን በቃ።
አለ አይደለ? በቃ እዚህ ጋር ገሽውም ሆነ እጅሽ በዚህ ጋር ይዘሽውም ሆነ በቃ እኔን እያየሽ እንድታስታውሽኝ በቃ ከሀሳብሽ የሆነ አይደለ? አሁን እኔ ቀለበት እና ሰዓት ሳላደርግ አልወጣም ብዙ ጊዜ።
ሰላም።
እንዴት ነህ? አለሁ።
አለሽ?
አለ። ምንድን ነው በፈገግታ ነው? በፈገግታ አትቀበልም? እንዴ እንግዳ በፈገግታ አትቀበልም እንዴ? ምን ችግር አለው እንዴ? ለእኔ የሚሆን ቦታ ይጠፋል?
ስልክ ሀሳብሽን ንገሪኝ።
ሀሳቤን እቃ እናስገባ። ከዛ በኋላ ቤቴ የለቀኩት።
እሷን ያስወጣሁት እኮ ጠልቻት ምናምን ሳይሆን ብቻዬን መሆን ስለምፈልግ ነው።
እሷ በቃ እሷ እንትን ስለፈለገች እኔ ደግሞ መኖሪያ ስለሌለኝ ነው የመጣሁት። ስለዚህ እኔና እሷ
Okay፣ መኖሪያ ስለሌለሽ ከሆነ ችግር የለውም መኖሪያ
አታምጣ ስለው እያመጣ ቆለለው አለ ያገሬ ሰው። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያ እንዲሁም ኤርትራውያን ቻኔ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም ሁሉ መልካም፣ እኔ ጋር ሁሉ ሰላም ሁሉ መልካም፣ እናንተም ጋር ሁሉ ሰላም ሁሉ መልካም እንደሚሆን ተስፋ እያደረግኩኝ ቪዲዮን ስትጀምሩ እንደተለመደው like እና share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድትሰጡኝ እያልኩኝ ዛሬም እንግዲህ ሁለት አስደማሚ ሲደመሩ አራት በአንድ ሲታሰቡ ሁለት family ዎች ይዤላችሁ መጥቻለሁ። ወይኔ ወዳይ ሱቅ አለ እና ሁለቱም ጋር አስገራሚና አስደናቂ ቪዲዮዎችን አይቻለሁ። እናንተም እንደኔ አስገራሚና አስደናቂ ቪዲዮ እንዳያችሁ ተስፋ አደርጋለሁ። በ2018 እብደታችን ጠፍቶ ሰላማችን ይመለሳል፣ ጤነኝነታችን ይመለሳል ብዬ አስቤ ነበረ። እንኳን ሊቀንስ እንኳን ሊጠፋ ጭራሹኑ ጨምሮ መጣላችኋለሁ። ቤተሰቦች ቆይ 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 ቆይ፣ እኔ የራሴን ጉድ ላስተዋውቅ፣ የራሴን ስራ ውዶችዬ ምን ልላችሁ ነበረ? እንትን ኢመራት ያላችሁ ዱባይ የትኛውን ቦታ ሽፎኖች፣ የተለያዩ ልብሶችን አደርሳለሁ። በትዕዛዝ እዘዙኝ እዘዙኝ። ዱባይ ያላችሁ አሁን ይሄ ሁሉ audience እኔ ሁለት account ላይ ያላችሁ audience ኦቼ ዱባይ የላችሁ እጃችሁን አውጡ። እኔ ለስራና ለስራ ብቻ ደውሉልኝ። ስልክ ቁጥር ሳስቀምጥ ዝም ብላችሁ እንዲሆኖ እንዲሆኖ አትበሉኝ። እኔ አታውሩኝ ሳይሆን በዋትሳፕ okay voice ብቻ አስቀምጡልኝ። እኔ በተመቸኝ ሰዓት እመልሳለሁ። የምር በኢሞ አትደውሉብኝ። ኢትዮጵያ ቀጥታ አስደውሉ። ኧረ መድኃኔዓለም ኢትዮጵያ ስልኬ የተጨናነቀ በቃ ጓደኛዬ የተጨነቀች ሲሙን እሷ ጋር ነበር ያስቀመጥኩት ማለት ነው። ኢትዮጵያ ያላችሁ ወንዶች ምን አስባችሁ ነው ግን? በእውነቱ ምን አስባችሁ ነው እንዴ? እኔ እኮ ስልክ ቁጥር ያስቀመጥኩት ስራ ነው። ስራ ልብስ መግዛት የምትፈልጉ ብዬ እንጂ እኮ ለእኔ ፍቅራችሁን ግለጹ ብዬ አይደለም። የምር እኔ እየቀለድኩኝ አይደለም። ኢትዮጵያም ስልክ የተጨናነቀ እዚህም ደግሞ በኢሞ እየተደወለብኝ ነውና እባካችሁ እንደው please please ውዶችዬ ለምትወዱኝ ለምታደንቁኝ ክብር ይስጥልኝ፣ አመሰግናለሁ። ግን ደግሞ በኢሞ አትደውሉብኝ። ወይ ላይ ብሆናለሁ ወይ ስራ እየሰራው ሴትዮ ትኖራለች፣ ስንት ነገር አለ። እናንተ በተመቻችሁ ሰዓት ኢሞ ጥርርር እያረጋችሁ ስራ ማልሰራ አታስመስሉብኝ፣ ስወዳችሁ ማለት ነው። ኧረ ወደ ጉዳይ ልግባና ስልክ ቁጥር ምናምን አስቀምጥላችኋለሁ ከፊት እዘዙኝ ማለት ነው። ዱባይ ያላችሁ ልጆች አበረታቱኝ። በተረፈ እንግዲህ ዛሬ ሁለት family ዎች ሁለት group ኦች ይዤላችሁ መጥቻለሁ ያልኩትኝ ከአሙና ከነባ ልጀምር ከኢብሮና ከፈኪ ልጀምር አላቅም። በቃ ብቻ የተሰማኝ ዝም ብዬ በመሀል ሁሉም አንድ family ስለሆነ ጣል ጣል ላድርግባችሁ ማለት ነው። እንግዲህ ከፈርዶባታል ከነቦ ልጀምር ነባ፣ ምክንያቱም ከታናሽ ይጀመራል ነገሩ ማለት ነው። እና ነባ ዛሬ ጓዟን ኮተቷን ጠቅላላ በ2018 ሰው በሁለት እግሩ ቆሞ ይሄዳል። እሷ ደግሞ ጎንበስ ብላ እንደ ሕፃን ዳዴ ብላ ወደታች እንግዲህ ወደ አሙ ቤት ሄዳለች። መቼስ ምን ይደረግ መቼስ ማልጉድ እኔ እንደው ጉድ እኮ ነው፣ ጉድ እኮ ነው። አሁን ይሄ ምንድን ነው የሚባለው ወገን? አሁን እኔ ምንድን ነው ለዚህ መልስ የምሰጠው?
በእርግጥ ስራ ያኔ ስራ ነው ማለት ሄዳ ታድራለች ማለት አይደለም። ግን ደግሞ ምንም የሚያስተምር ነገር የለውም። እውነቱን ስነግራችሁ ወይም ደግሞ ምንም ለሰው እንትን የሚሰጥ ነገር የለውም። ሴት ልጅ ወንድ ልጅ ቤት ከገባች እሳትና ጭድ ተገናኝተው ምንድን ነው የሚሆኑት? እሳቱ ጭዱን ያጠፋዋል፣ በቃ ያነደዋል። ይሄ ነው። ስለዚህ ወንድና ሴት አንድ ቤት አድረው ሰላም ይኖራል ማለት አይቻልም። ይሄ ግልጽ ነው እንዴ። አዩ ሄዴ ስንል አሙ ነባ በነጻ በተራ ተተካች። ይሄ ምንድን ነው? ምን የሚሉት ነው? አረ ልጁን አሳርፉት እንዴ! እኔ ግን ማለት ነው በአዩ ፈታ ስል ከርም ያለው እውነቱን ስነግራችሁ ማለት ነው። የኔ አብረው ይኖራሉ ማለት አይደለም። በዚህ አጋጣሚ ልንገራችሁ፣ ከቪዲዮ በኋላ እነሱ የሉም ወይ? ይሄኔ ቪዲዮ የተቀረጸው ያ ሁሉ ቪዲዮ በአንድ ቀን ነው። እኔ እውነቱን ስነግራችሁ ማለት ነው በአንድ ቀን ነው የሚቀረጸው። ምክንያቱም በፍጹም አሙን ፈቅዶ አያሳድርም፣ እነሱም አያድሩም። እንዴ ሴቶች እስከዚህ ድረስ እኮ ራሳችንን አልጣልንም፣ አልረከስንም። በእውነቱ ስንናገር ማለት ነው። እና አያድሩም። ቪዲዮ ሶስት አራት ቪዲዮ በአንዴ ይሰራል፣ ይሄዳሉ። በቃ አለቀ። የምክክር ስራ ማለት ነው። ምክንያቱም እናንተ ምን የምትወዱት እንደዚህ አይነት ነገር ስለሆነ፣ ይህ ህዝብ የሚወደው እንደዚህ አይነት ነገር ስለሆነ፣ በእርግጥ የነባ ቤተሰቦች የነባ audience ኦች በጣም የሚያስደስተኝ ነገራቸው ሂጅበት የሚባል ነገር አያውቁም። በቃ አጥረግርገው ነው የሚጥሏት፣ አይሰሟትም። አሁን በዚህ ራሱ ገና ስላላዩት ነው አጥረግርገው ነው የሚጥሏት ሲጀመር ማለት ነው። ማንም አይሰማትም እና ቶሎ ከስተቷ ይመልሷታል። እና ይሄ prank ነው። በቀጣይ ክፍል prank ብላ እንደምትሰራ አምናለሁ። ወይ ደግሞ እንደ አዩ ሶስት አራት ቪዲዮ ሊሰራም ከተፈልጎ ከሆነ ሰርታ ነው የምትሄደው። አዩ መሆን አታድርም፣ አድራ አይደለም። በቃ ይሄን እውነቱን እወቁ ማለት ነው። ሰዎች ራሳቸውን ዝቅ ለማድረግ ሲፈልጉ በአደባባይ አይደለም። ብዙ ነገር እናውቃለን። By the way ስለ ብዙ YouTuber ኦች ማለት ነው። እዚህ ቪዲዮ ላይ መጥተው ጨዋ ጨዋ ይጫወታሉ። እዛ ስትገቡ ሌላ ታሪክ ያላቸው ሰዎች አሉ። ከነ መረጃ ብዙ ማውቃቸውን ያሉ ግን ምን አገባን ምን አገባን። ልቦና ስቷቸው ከተመለሱ ሰየው፣ ካልተመለሱ የራሳቸው ጉዳይ ይመለከተንም። እና እነ ነባ ፊት ለፊት ያሳዩትን ነገር ያደርጉታል ማለት እንዳልሆነ ልነግራችሁ ፈልጋለሁ። ግን ምንም የሚያስተምር ነገር የለውም እውነቱን ስንነጋገር ነጭ ነጯ ማለት ነው። በተረፈ like፣ share፣ subscribe አድርጉ ቤተሰብ። ቀጣይና ሁለተኛ ደግሞ አያልቅባቸው የዚህ ሰሞኑ አዲስ ፍቅር ሲያመናቅራል የሀገሬ ሰው። አይ ፈኪና ኢብሮ ማለት ነው። ኢብሮ እንግዲህ ፈኪ እንግዲህ ሰሞኑን ከማነው ስሙ ጋር ነበረች፣ ከረሙ ጋር ተላቅሳ ተለያይታ አሁን ወደ ኢብሮ መታለች። እንኳን በሰላም ተሸጋገርሽ ማለት ነው። 2018 ለውጥ ያስፈልጋል። እንኳን ወደ ቀድሞሽ ወደ jump አልሽ ወደ ኋላ ማለት ነው። ወደፊት ነበር እስካሁን ያልሻልሽ ወደ ኋላ ማለት ነው። ሁለታችሁም account ላይ ልቀቁ። በነገራችን ላይ በእርግጥ ድጋሜ የተለቀቀው አሁን እሱ account ላይ የእሱ account በጣም ስለጠፋ ነው፣ ተሰርቶበት ስለማያቅ ነው በሱ ድጋሜ የለቀቁት። ያው የእሱ audience ኦች ቅር እንዳይላችሁ ይሰራሉ ማለት ነው። አንዳንድ comment ኦችም ስላየሁኝ ነው። በራስሽ ስሪ፣ የሰው አታሳድጊ ምናምን ምናምን። አብረው ነው የሚያድጉት። ማንም ማንንም ብቻውን አይጠቅምም በነገራችን ላይ ማለት ነው። እዚች ዩቲዩብ ላይ የሚመጣ ሰው ሁሉ እርስ በርሱ ቢጠቃቀም ነው እንጂ አንዱ አንዱን ጠቅሞ የሚሄድ ወይ አንዱ አንዱ ጎድቶ የሚሄድ አይደለም። ከተጎዳዱ የጋራ ነው የሚጎዳዱ፣ ከተጠቃቀሙ የጋራ ነው የሚጠቃቀሙት። አለቀ። አራት ነጥብ። ምንም እንደው እናጨብጭብ ብለን ነው እንጂ እውነት እውነቷን ማለት ነው። እኔ ግን በ2018 ያሻሮ እንደሚያሰጠኝ ከዚህ በኋላ ማንንም ክፉ ላልናገር ለእናንተ ቃል ገብቻለሁ። በድጋሚ ቃል እገባለሁ። እንዲሁም እስካሁን ያስቀየምኳችሁ ይቅር በሉኝ በእግዚአብሔር ስም ብዬ ይቅርታ ጠይቄያለሁ። እናንተም ይቅርታ ማለት የእናንተ ፋንታ ነው። ካላላችሁ እናንተ ጋር ነው የሚቀረው። እኔ ችግር የለብኝም። ከዚህ በኋላ መወደውን ማደንቀውን ብቻ ይዤ እንደመጣም ተናግሬ ያለውኝ። ምን ነው ውሻ ምን አገባት በሰው እርሻ ምን ነው እናቴ እኔ በሰው ምባለው የሌለኝም ባህሪ ያስወጣችሁኝ እኮ እናንተ commentator ኦች ናችሁ። የምር ጥሩ ነገር ሰራ ብዬ ሳስብ መታችሁ አፋችሁን ስታሾሉ በቃ ከዛ ንዴት ይዘኛል። ሰው እስከሆንኩ ድረስ ግንፍል ሲልብኝ እናገራለሁኝ። እና በተቻላችሁ መጠን እባካችሁ መጥፎ comment ኦች አትምጡ ቤቴ፣ ስወዳችሁ አትምጡ። በ block ከሚሸኛችሁ እንዲሁ እንደተዋደድን ተለያይተን እንቅር ማለት ነው የውድ ቤተሰቦች። እና ወደ ኢብሮ ሲሄድ ትንሽዬ ሳይረዝምብኝ ቪዲዮ ቀለበት ከመቼ ወዲህ ነው ቀለበት ሰጥተህ ሰው ሊያስታውስ የሚችለው? ኢብሮ ና ይነገረሃል እንጂ ስጦታ መስጠት ማስታወስ፣ አንተ እንድታስታውስ ከፈለግ የሚደረገው የአንገት ሀብል፣ የእጅ bracelet፣ ልብሶች ነው። ከመቼ ወዲህ ነው ቀለበት የሰው ማስታወሻ ሆኖ የሚያውቀው? ይሄንን እንድትመልስልኝ እፈልጋለሁ አቶ ኢብሮ መልስልኝ። በእውነቱ አዎ መልስልኝ፣ በውስጥም በውጭም ብለህ መልስልኝ። ይሄንንማ አንቺን ቪዲዮ ስታያት አሁን ሁልሽም ትስቂያለሽ፣ አራትሽም ታያታለሽ። እኔ እኮ አውቃለሁ ቻናሌን እኮ ታዩታላችሁ፣ ግን የክፋት ጥግ ስላለባችሁ share አታረጉም።
አዎ ክፋት ነው ይሄ። ዳሪስቱ ይሄ ጥሩ። ኧረ እኔ ክፉ አልናገርም ብዬ መልሼ ክፉ እናገራለሁ። እውነት ግን ክፋት ነው። ዩቲዩበሮች እርስ በርስ አትተባበሩም። እናንተ የምታንዛርጡት ለ famous እናንተ ጋር ምን ምን ላለ ምናምን። ለምን እኔስ ደሃዋስ ቅመሟስ ሰው አይደለሁም እንዴ? ለምንድነው share የማታረጉት? እናንተ ነው አንጥቼ የለጠፍኩት። ምንድን ነው ከእናንተ የእናንተም የሚያስተምር ነገር የለውም፣ የኔም የሚያስተምር ነገር የለውም። እውነቱን ነጭ ነጫን ስንነጋገር ማለት ነው። ምናልባት የሚያስተምር ነገር ሲኖረው okay፣ እኔ የሚያስተምር ነገር ስለምሰራ የአንቺ ስለማያስተምር አልለቅም፣ share አላደርግም ብትሉ አምናችኋለሁ። ግን እናንተም ወሬ የኔም ወሬ። ስለዚህ share አድርጓት እያንዳንድሽ ማለት ነው። 4000ም share አድርጊያት። እያስገደድኩ ነው በ2018 ማለት ነው። እያስገደድኩኝ ነው share ማስደርጋችሁ ማለት ነው። ያው በ share ግን ሰው subscribe አያደርግም። By the way እኔ ላውራ ብዬ ነው እንጂ እኔ ለ share ሰው ተለማምጬ አላቅም። ከሰራሁ ከነሱ በላይ አይደለም እነሱ ጋር ከነሱ በላይ እንደምደርስ አውቀዋለሁ። እኔ በራሴ confidence አለኝ በነገራችን ላይ ማለት ነው። ግን ዝም ብዬ ለጨዋታ ያክል ነው። ብታረጉት ምንም አይደለም፣ ለእናንተ የሚጎልባችሁ ነገር የለም። ባታረጉትም ለእኔ የሚጎዳኝ ነገር የለም ማለት ነው። እወዳችኋለሁ። ለማንኛውም ኢብሮ ቀለበትን ውሰድ፣ ቀለበትን መልስ። ቀለበት የምታረግላት ለወደፊት ሚስትክ ነው። በቃ አለቀ። 4 ነጥብ። መልካም ጊዜ፣ መጨረሻውን ያሳየን። ቻው ቻው። መልካም አዲስ ዓመት።